ሰላም ጤና ይስጥልኝ ውድ የተከበራችሁ የእግዚአብሔር ቤተሰቦች፣ የእናታችን የማምላክ ወዳጆች፣ በክርስቶስ ፍጹም በሆነው ሰላምታ ሰላም ለእናንተ ይሁን። ሰላማችሁ እንደ ምድር አሸዋ እንደ ሰማይ ከዋክብት ልዑል እግዚአብሔር በያላችሁበት ሰላማችሁን ያብዛልኝ። አፋይ ማርያም ልጅ ነኝ። ከመምህር ታሪኩ የቴሌግራም ገጽ ላይ የተገኘ ጽሑፍ ነው። እንዲህ አቀርብላችኋለሁኝ። አብራችሁኝ ቆዩ። ከሙስሊሞች ወደ መልካም ወጣት ገቡ የማይባለው ለምንድን ነው? ታንት የሆኑ ሰዎች ሆን ተብለው ማህተብ እንዲያስሩ እየተደረገ ድራማ በመስራት ቪዲዮና ፎቶ እንዲለቁ እውነተኛ ኦርቶዶክሶች ሆነው ሳይሆን የቅድስት ኦርቶዶክስ ተዋሕዶን ገጽታ በማልጠሸት አማኞችን ለመንጠቅ የሚደረግ የሌብነት የማጭበርበር መንገድ ስለሆነ ነው። ይህ ሴራ በሕግም በጉልበትም ልናስቆመው ይገባል። ከሙስሊም የሚቅም፣ የሚያጨስ፣ የሚያመነዝር፣ የተለያዩ ወንጀሎችን የሚፈጽም ወጣት የለም እንዴ? ኦርቶዶክስ ላይ ያነጣጠረው ሴራ ምንድን ነው? በአብይ አህመድ መንግስት ድጋፍ እየተደረገና የብልጽግና ወንጀል የስህተት እምነት አስተምህሮ ለማስፋፋት በዋነኛነት ኦርቶዶክስ ወጣቶች ላይ ከቅድስት ቤተ ክርስቲያን ለመንጠቅ ፕሮጀክት ተነድፎ የሚንቀሳቀሰው ሐሰተኛ ነቢይ ዮናታን አክሊሉ ካለቆቹ በተሰጠው ትዕዛዝ መሰረት ኢላማ አድርጎ እየሰራ ያለው ኦርቶዶክስ ወጣቶችን በተለያየ መንገድ በማባበል መንጠቅ ነው። ኦርቶዶክስ ተዋሕዶ ላይ ማነጣጠሩ የተፈለገበት ዋነኛ ምክንያቱ ከጀርባው ስራ የፖለቲካ አጀንዳ ስላለው ነው። ኢትዮጵያ እንደ ሀገር አንድ አድርጋ የያዘችው የተለያዩ ብሔረሰቦችን በአንድ የእምነት ስር አምልኮና ሃይማኖታዊ እሴትና አስተሳስራ የያዘች ታላቅ ተቋም በመሆኗ እንዲሁም በሀገር ውስጥም ካሉ የሕዝብ ብዛትም 70 ሚሊዮን በላይ የሚሆነው ሕዝብም በስሯ አቅፋ የያዘች የእምነት ተቋም መሆኗ ይህችን ታላቅ ቤተ ክርስቲያን በማዳከም ሕዝቡንም በብሔራዊና በፖለቲካ በርዕዮተ ዓለም እንዲፈለግ እየተከፋፈለ ሀገርን በመገነጣጠል የሚፈልጉትን የፖለቲካና የስልጣን ጥማት ለማራመድ እንዲያመቻቸው መጀመሪያ የኦርቶዶክስ ተዋሕዶ ሃይማኖት ሚዛን መቀነስና መሸርሸር ስለሚፈልጉ ወጣቱ ላይ ከፍተኛ በጀት እያፈሰሱ የመንጠቅ እኩይ ተግባራቸውን እየፈጸሙ ነው። ከዚህ በፊት በርካታ አብያተ ክርስቲያናትን በማቃጠልና ኦርቶዶክስን በሚዘገንን ጭካኔ በመጨፍጨፍ ኦርቶዶክስን የሚያዳክሙ መስሏቸው ነበረ። ነገር ግን ሕዝቡ የበለጠ ጠንክሮ የተቃጠሉትን እያደሰ የፈረሱትን እየገነባ እምነቱን በጽኑ አገነባ በጽኑ አለት ላይ እንደተመሰረተ ቤቱን አጽንቶ ሲይዝ ስለተመለከቱ ይህ መንገድ ስለማያዋጣቸው አማራጭ አድርገው አጠናክረው የተንቀሳቀሱት በመልካም ወጣት ስም ኦርቶዶክስን በገንዘብና በምስር ወጥ እያታለሉ መንጠቅ ነው። እዚህም ደካማ ጎን የሚረታ ወጣትም እየሄደ ነው። እውነት እንነጋገር ከተባልን ከሙስሊም ሃይማኖት በርካታ ወጣቶች በተለያዩ ሱስ የተያዙም አሉ። የሚቅሙ፣ የሚያጨሱ፣ ወንጀልን የሚፈጽሙ ወጣቶች በየቦታው አሉ። እነዚህ ሙስሊሞች ወጣቶች ወደ መልካም ወጣት ተብለው የማጭበርበር ስፍራ እንዲመጡ ሲጋብዟቸውም ማስታወቂያ ሲሰሩላቸውም አይታይም። አጭበርባሪው ሐሰተኛ ነቢይ ዮናታን የሙስሊም ጥምጣምም አድርጎ ወይም ጥምጣምም የለበሰ ወጣት አቁሞ እንዲቀርጽ አያስደርጉትም። ምክንያቱም በነጋታው አንገቱ ተቆርጦ በፌስታል ተቋጥሮ ለሚስቱ እንደሚሰጣት ያውቃልና። ስለዚህ ነው የማጭበርበር ድራማውን ኦርቶዶክስ ላይ ቀጥሏል። ኦርቶዶክሳውያን እርምጃ ካልወሰድን የባሰ ይመጣል። እጅግ የሚያሳዝነው በኦርቶዶክስ ተዋሕዶ ውስጥም ስግብግብና ቆሻሻ ሰባኪያን፣ ዘማሪያን ትላንት የገዛ ወንድሞቻችን ከቤተ ክርስቲያን አሳደው ለማስወጣት በአውደ ምሕረቱ ወጣቱን እንዳልሰበሰቡት እንዳላስተባበሩም፣ ዛሬ ግን ቤተ ክርስቲያን የሚገዳደር ጠላት ፊት ለፊት ወጥቶ ሲያላግጥባት፣ በእምነት መገለጫ ምልክቷ ሲያጭበረብርባት እያዩ በገዛ ወንድሞቻችን ላይ እንደ መቃብር ይከፍቱት የነበረው አፋቸውን ዘግተው ተቀምጠዋል። ሁላችንም እንደምናስታውሰው ብዙ አገልጋዮች ከቤተ ክርስቲያናችን ለማሳደድና በእልህ ለማስወጣት ቀን ከሌሊት ብዙ ሲደክሙ ነበረ። መንፈሳዊ የቴሌቪዥን ፕሮግራሞች ላይም ለማዘጋት ኢቢኤስ ቢሮ ድረስ እየተሯሯጡ እያንኳኩ ጫማቸው እስኪጣመም ድረስ ላይም ታች እያሉ ይባዝኑ ነበረ። ዛሬ ግን የኦርቶዶክስ ተዋሕዶ እምነት መገለጫ ምልክት የሆነውን ማዕተባችንን በይፋ ሚዲያ እያሳዩ ሕዝብን ሲያታልሉ የሚታለለውም ቅድስት ቤተ ክርስቲያን የሚገዳደር ወሮበላ እያዩ ሁሉም የአርባ ክንዳቸውን የሚዘረጋ ምላሳቸውን ሰብስበው ተቀምጠዋል። ነጋዴው ማህበርም አገልጋዩ አሳዶ ሳንቲም ወደ መልቀምም ስራ ተመልሷል እንጂ ህገወጥ የእምነት ተቋም ምልክት ለሌላ ለራስ ዓላማ የማዋልና ወንጀሉን ሲቃወሙና በህግ ሲታገሉ አይታይም። ቤተ ክርስቲያን የተከበበችው በአስመሳዮችና በአጭበርባሪዎች ነው። ህዝበ ክርስቲያኑ ግን በአንድ ሆነን ይህንን ህገወጥ የማጭበርበር ተግባር ልናስቆም ይገባናል። በኦርቶዶክስ የእምነት መገለጫ ማህተብ የሚሰሩትንም የሚታለለውን የሌብነት ፍጹም በትዕግስት ልናልፈውም የማይገባ ድፍረትና ንቀት ስለሆነ በህግም በጉልበትም ልናስቆመው ይገባል። መምህር ታሪኩ አበራ ለሌሎችም share አድርጉት ይላሉ። እኛም እንዲሁ share አድርገነዋል። እግዚአብሔር ሀገራችንን ይጠብቅልን። አፋ የማርያም ልጅ ነበርኩኝ።